ስንጠብቃቸው፣ ስንቆስልላቸው፣ ስንሞትላቸው ኖረን መልሰው ሲገድሉን የገደልነው የአማራ ሕዝብ ግን ከበረሃ አንስቶ አዳነን። የአማራን ሕዝብ እናመሰግናለን። እንደ ጁንታው ሰይጣንነት ሳይሆን በፈጣሪ ቸርነት እኛ ነፃ ብንወጣም መሪዎቻችን ታፍነው ነው ያሉት። እነሱም ነፃ መውጣት አለባቸው። ከመንግስት የምንፈልገው ሬንጀርና ትጥቅ ብቻ ነው። አስታጥቁን። ወቅቶ ያፈረሰንን ወቅተን እናፈርሰዋለን። በፈጠራችሁ በባንዲራው አምላክ ይሁንባችሁ። እነዚህ እዚህ አንድም ሌሊት አታሳድሩን። ወደ ትግራይ መልሱን። ስቃይ ውስጥ ላሉ አመራሮቻችን እንድረስላቸው። ጁንታውን እንፋረደው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። ቮድካ ተከፈተልን። ሌሊት 11 ሰዓት ተነሳን። ዕቃችንን ይዘን ከትምህርት ቤቱ ማዶ ካለ አቧራማ ሜዳ ላይ የተደረደሩ አውቶቡሶች ዘንድ ሄድን። አውቶቡሶቹ ሰዓት አላጠፉም። ጉዞ ከሰቆጣ ወደ ኮምቦልቻ ሆነ። በጉዞአችን የምንነጋገርበት ዋነኛው ጉዳይ መንገዱ ነበር። ከሰቆጣ እስከ ላሊበላ ያለው መንገድ እጅግ አስቸጋሪ ኮረኮንች ነው። ይባስ ብሎ ላሊበላም ስንገባ ከተማዋ እንደ ስሟ የቱሪስትን ዓይን የምትስብ ሳትሆን አቧራ የዋጣት አመዳም ከተማ ነች። እንደኔ ላለ ላሊበላን በስም ብቻ ለሚያውቅና ማየት ለሚጓጓ ሰው ሄዶ ሲያዩት ቅስም ሰባሪ ከተማ ናት። ከቅዱስ ላሊበላ ውቅር አብያተ ክርስቲያናት ህልቆ መሳፍርት ጎብኚዎች የሚገኘው ገንዘብ ቢያንስ የከተማዋን መንገድ መስራት አይችልም? እዚሁ ኢትዮጵያ ውስጥ ትግራይ ክልል በሰሊጥ መሬት አራሽ ለትራክተሮች አስፋልት ሲሰራ፣ አማራ ክልል ላሊበላን የሚያክል በዓለም የሚታወቅ ትልቅ ቅርስ ሊጎበኝ አህጉር አቋርጦ ለሚመጣ ቱሪስት በአቧራ መንገድ እንዲንገላታ መደረጉ ለምን ይሆን? እነኚህ ሰዎች ትዝብታችንን አበዙት። ወደ ላሊበላ ስንጠጋ ኔትወርኩ ሰራ። መኪና ውስጥ የስልክ ጥሪ፣ ዘፈኖች እዚህም እዚያም መሰማት ተጀመረ። ሃሎ የሚሉ የናፍቆት አሳዛኝ ድምፆች በዙ። ከባድ ጊዜ ማሳለፋችን እዚህ ይጎላል። በእንባና በሳግ የተለወሰ ከሩቅ የሚሰማ የቤተሰብ ድምፅ እሪ ያስብላል። ላሊበላ ስንገባ መንገድ ላይ የቆሙ ሰዎች ያለው የሚባል አለ አሉና ጠየቁን። ያለውን መኪና ውስጥ ጠራ ነው። የለም። ወደ ከተማዋ መሃል ስንገባም አንዲት እናት እና አንድ ሕፃን ከሌሎች ሰዎች ጋር ሆነው ያለው የሚባል አለ ብለው ድጋሜ ጠየቁን። መኪና ውስጥ ጠራ ነው። የለም። ሰዎቹ በጣም ተጨንቀዋል። ምናልባት ሴትዮዋ እናቱ ይሆናሉ። ምናልባት ሕፃኗ ልጅ ልጁ ትሆናለች። አሳዘኑን። ክፍለ ጦሩን ጠየቅናቸው። ትግራይ ነው የነበረ እንጂ ክፍለ ጦሩን አናውቅም አሉን። ሰዎቹ ሁሉንም መኪና እያስቆሙ ጠይቀዋል፣ ግን አላገኙትም። ከአንድ ቀን በፊት የመጡት የእኛ ጓዶች ከሰቆጣ መጥተው ላሊበላ አርፈዋል። ባረፉበት ወቅት የከተማው ሕዝብ ትልቅ አቀባበልና ግብዣ አድርጎላቸዋል። ጋሸና ላይ ለምሳ ወረድን። ተንቀሳቃሽ ስልኬን ቻርጅ እንዲያደርግልኝ ለአንድ ባለ ሱቅ ሰጠሁት። ከጠባቧ የኮንቴነር ሱቅ ውስጥ ያለው ፀጉሩና ጺሙ ላይ ሽበት ጣል ጣል ያደረገበት ጎልማሳ የፊቴና የፀጉሬ ሁኔታ እንዲሁም በልብሴ መቆሸሽ ስቦት ነው መሰለኝ ትክ ብሎ አየኝ። አንዴ ፊቴን አንዴ ሞባይሌን አየ። እንዴት በዚህ ፊት ይህን ሞባይል ያዘ ብሎ ሳይጠይቅ አይቀርም። ከመኪና ወርደን ወደ የሆቴሉ ስንገባ ብዙ ሰው ተሰብስቦ ያየን ነበር። ሰውነታችን ወላልቆ፣ ፀጉራችን ጎፍሮ፣ ልብሳችን ቆሽሾ፣ በዚያ ላይ ብዙ ወታደር ምርኩዝ ይዞ ሁሉም አንካሳ ሆኖ ስንታይ ከተማዋ ላይ በሽተኛ የተደፋ ይመስላል። ምሳ በልተን ስንወጣ ሞባይሌን ላመጣ ሄድኩ። ከትግራይ የመጣችሁ ናችሁ እንዴ አለኝ ባለሱቁ። አዎ፣ እኔ እኮ ግራ ገብቶኝ ባይሆን ለቤተሰብ መገናኛ ትሁን። እረ ችግር የለውም መግደርደሬ ነው እኮ እኔ ቤት። ኪሴ ውስጥ ግን 5 ሳንቲም የለም። የ15 ብር ካርድ ተቀበልኩት። ሞባይሌ ውስጥ ያለው ሲም ካርድ አዲስ ነው። ሞባይሌ የተቆረጠ ሲም ስለሚወስድ አዲስ ከተወሰደብኝ ሞባይል ውስጥ የነበረውን ነባሩን ሲም ካርድ አይቀበልም። ካርዷን አዲሱ ሲም ላይ ሞልቼ ፌስቡክ ገባሁ። እጅግ በጣም ብዙ መልእክቶች አገኘሁ። የቤተሰብና የቅርብ ዘመድ መልእክት የሚጠብቅ ነው። በፌስቡክ ከተዋወቅኳቸው ወዳጆቼ የተላኩ መልእክቶች ግን ያልጠበቅኳቸውና የሚያስደነግጡ ነበሩ። የሆነብን ሁሉ የሞት ሞት ቢሆንም ተረፍኩና እግዚአብሔር ይመስገን አልኩ ብዬ የፌስቡክ ገጼ ላይ ለጠፍኩ። የለጠፍኩትን አይቶ መጀመሪያ የጻፈልኝና የደወለልኝ ጋዜጠኛ ዳዊት በጋሻው ነው። ቀደም ባሉ ጊዜያት ስለ ህወሓትና ትግራይ ውስጥ ስለሚደረጉ ሁነቶች እናወራ ነበር። እኔ አምኜ ባልቀበለውም በእርግጠኝነት ጦርነት እንደሚኖር ነግሮኝ ነበር። የህወሓትና ብልጽግናን የፖለቲካ ሸፍጥ ሙያዊ በሆነ አተያዩ ለክቶ የደረሰበት ድምዳሜ ሳይሆን አይቀርም። ቀጥሎ የደወለችልኝ ሌላኛዋ ወዳጄ ደራሲና ጋዜጠኛ ትዕግስት ታፈረ ሞላ ናት። ትዕግስት ከሆለታ ወደ ትግራይ ስንሄድ አትሂድ ይቅርብህ፣ ከሄድክ ግን ወደ ጦርነት እንደምትገባ እወቅ ብላ መክራኝም ነበር። ለእኔ አስበሽ እንደሆነ ይገባኛል። ስላሰብሽልኝ አመሰግናለሁ። ግን እኔ እኮ ወታደር ነኝ። ገና ለገና ጦርነት ይነሳል ብዬ መቅረት አልችልም። የወታደር ስራው ጦርነት ነው። ስራዬን ደግሞ እወደዋለሁ ነበር ያልኳት። መልካም ዕድል ተመኘችልኝ። ፌስቡክ ላይ ከጥቅምት 24 ጀምሮ ያየኋቸውና የሰማኋቸውን የሰራዊቱን በደል ከብዙ በጥቂቱ ለጠፍኩ። ብዙ አስተያየት ተሰጠበት። ብዙ የማላቃቸው ሰዎች በውስጥ መስመር ጻፉልኝ። ነገር ግን አንድ ሐቅ አገኘሁ። ከዚህ በፊት ፌስቡክ ገጼ ላይ ስለ ሰራዊቱ በምለጥፈው ጽሑፍና ፎቶ እሰደብ እንቋሸሽ ነበር። አሁን ያ ሙሉ በሙሉ ቀርቷል። ለሰራዊቱ የሚወግን፣ ሰራዊቱን የሚያከብር፣ ሰራዊቱን የሚያበረታና የሚያሞግስ አስተያየት ጎርፎልኛል። ከደረሱኝ መልእክቶች አንዱ በምድር ላይ ከፍተኛውና በሀገራችን ታሪክ የማንረሳው በደል ነው የደረሰባችሁ። ይህ እውነት ለትውልድ እንዲተላለፍ በእናንተው በግፍ ተቀማሾች ብዕር ተከትቦ በመጽሐፍ መልኩ እንጠብቃለን። ለኢትዮጵያና ለንጹሐን ኢትዮጵያውያን የከፈላችሁት መስዋዕትነት በልባችን ተከትቦ ይኖራል። ኢብራሂም አብዱ ነኝ ከአፋር ይላል ከማላቀው ኢብራሂም የተላከው መልእክት። ሕዝባችን ለሰራዊቱ የነበረው የጠላትነት አመለካከት ከጥቅምት 24 ወዲህ ፍጹም ሊባል በሚችል መልኩ መቀየሩን ያየሁበት ቦታ ፌስቡክ አንዱ ነው። ከጋሸና ወልዲያ ያለው መንገድ እንኳንስ ለሾፌር ለተሳፋሪ የሚያስጠላን እጅግ የተበላሸ መንገድ ነው። ቀኑን ሙሉ ስንጓዝ ውለን ህዳር 23 ዕለት ረቡዕ ማምሻ ላይ ኮምቦልቻ ዩኒቨርሲቲ ገባን። ቴዲ ከ2 ዓመት በፊት ተምሮ የተመረቀበት ግቢ ነው። እዚያ የሚያውቃቸውን የዩኒቨርሲቲ ሰራተኞችና ተማሪዎችን አገኘ። የተማሪዎችን dorm ሰጡን። ደክሞን ስለነበር መተኛት ብንፈልግም ራት ብሉ ተብለን ምሽት 2 ሰዓት ላይ የተማሪዎች ካፌ ሄደን ራት በላንና ተኛን። አብረውኝ የተኙ ጓዶች እኩለ ሌሊት ስልክ እያወሩ አልተኙም። በተለይ ቴዲ ዩኒቨርሲቲው ከገባን ጀምሮ ስልክ ከጆሮው ላይ አላነሳም። እኔን ሲም ካርዴ ያለመስራቱ እንደ ልቤ እንድተኛ አድርጎኛል። ወር ሙሉ ከተሰቃየንባቸው ነገሮች አንዱ የእንቅልፍ እጦት ነው። ምንም እንኳን ለመተኛት ቀኑም ሌሊቱም የእኛ ቢሆንም በነበረብን ጭንቀትና ስቃይ እንቅልፍ የምንተኛበት ሁኔታ አልነበረም። በጦርነት መሃል እንዴት ይተኛል? እንደተኛው እንቅልፍ ወሰደኝ። እንቅልፌን በጅምላ ተኝቼው ስነቃ ፀሐይ ቀትራ ከቁርስ ሰዓት አለፍ ብሏል። የዩኒቨርሲቲው የመምህራን ክበብ ላይ ቁርስ ተዘጋጅቶልን ኖሯል። ረፈድ ሲል ሄደን በላን። ከቁርስ ተመልሰን የተማሪዎች ልብስ ማጠቢያ ገንዳ ላይ ልብስ ማጠብ ጀመርን። ልብሳችን ላይ የተደፈደፈው አቧራና እድፍ በአንድ አጠባ ብቻ ሊለቅ አልቻለም። ጨምቀን አሰጣነው። ሲደርቅ አቧራው ይቦን ነበር። ልብስ ሳጥብ የዘረዘረው ጥፍሬ እያስቸገረኝ ነበረ። ቴዲ እንዳትቆርጠው እንዳለኝ አልቆረጥኩትም። ያ ተርበን ጥፍር ለመብላት ያሰብንበት ዕለት ትዝ ሲለኝ ቁርስ ሳህን ሙሉ ሩዝ ግማሽ ሜትር ከሚያክል ጅሙልሙል ዳቦ ጋር ስልቅጥ አድርጎ የበላ ሆዴን አሻሸው። ቴዲ፣ ከዚህ በኋላ ይህን ጥፍር አትፈልገውም አይደል አልኩት። ኧረ እፈልገዋለሁ። አሁን ደግሞ ለምንድን ነው የምትፈልገው? ለፎቶ። ጥፍሬን ፎቶ አነሳውና ከመበላት ተርፋል ብዬ ቆረጥኩት። ወደ dorm ሄደን ይዘነው የመጣነውን ዕቃ መፈተሽ ጀመርን። የእኔ ዋናው ዕቃዬ መጽሐፎቼ ናቸው። አቧራ የዋጣትን ሻንጣ ከፈትኩ። መጽሐፎቹ ተጣጥፈው ተጨመዳደው አቧራ ለብሰዋል። እያወጣሁ አቧራውን እያራገፍኩ የተጣጠፈውን እያስተካከልኩ ጠረጴዛው ላይ ደረደርኳቸው። ማዳበሪያ ውስጥ ያሉት ግን በጣም ተጎድተዋል። ከመተጣጠፍና በአቧራ ከመዋጥ በላይ የተቀዳደደም አለ። እነሱንም እያወጣሁ አቧራውን እያራገፍኩና እያስተካከልኩ ደረደርኳቸው። ዶርሙ ውስጥ የሚቦነው አቧራ አፈነና እየሳልንና እያነጠስን ወደ ውጭ ወጣን። ካቃጠልኩት ቴዲ ወደ ገደል ካንከባለለው ሻንጣ፣ መብት በረሃ ከጣለው ሻንጣ በርካታ የምወዳቸው መጽሐፍትና አስፈላጊ ማስታወሻዎች ለዚህ መጽሐፍ ግብዓት የሆኑኝ ነበር፣ ግን ቀርተውብኛል። ይዘን የወጣነው 48 መጽሐፍትና የተወሰኑ ማስታወሻዎች ብቻ ነው። ሰቆጣ የተሰጠኝን ሳሙና ይዘን ገላችንን ለመታጠብ ገባን። አሁን ገና የመኖር ተስፋ ተሰማኝ። ከ2 ሰዓት በላይ ገላችንን ስንፈገፍግ ቆየን። ምቾት ያለው የዩኒቨርሲቲው አዲስ ሻወር ቤት አትውጡ አትውጡ ይላል። አሁን ልብሳችን ነጽቷል፣ ገላችንም ነጽቷል፣ ፊታችንም ፈጓል። መቼ ይሆን ሕሊናችን ካሳለፍነው አበሳ የሚነጻው? መቼ ይሆን ሕይወታችን ካየነው መጥፎ ትዝታ የሚነጻው? መቼ ይሆን ውስጣችን እንደ ፊታችን የሚፈግግ? ለእኛ ተብሎ ዩኒቨርሲቲው በሬዎች አርዷል። እዚያው መምህራን ክበብ ምሳ በላንና ከሰዓት በኋላ ከተማ መጣን። መጀመሪያ የሄድን ባንክ ቤት ነው። ማስክ ስላላደረጋችሁ መግባት አትችሉም አለን ዘበኛው። እንኳን አፍና አፍንጫዬን የምሸፍንበት ልብስም ለምኜ ነው የለበስኩት አልኩት። እኔ ባላምንም ለምነው የለበሱ ጓደኞቼ እንዴት ልርሳቸው? በከተማዋ ስለኛ ወደ ኮምቦልቻ እንደመጣን በስፋት እየተወራ ስለነበረ እኛ መሆናችንን ያወቅነው ዘበኛው ወታደሮች ናችሁ፣ እንኳን እግዜር አተረፋችሁ አለና አስገባን። በርካታ የእኛ ጓዶች ውስጥ አሉ። ሌላው ሰው ወረፋ ይዞ እየጠበቀ እኛን ቅድሚያ ሰጥተው አስተናገዱ። ከዚያም ሲም ካርድ ለማውጣት ወደ ቴሌ፣ እዚህም የማስክ ጥያቄ ቢኖርም ተመሳሳይ ነገር ስለመለስንላቸው አስገብተውን ከረዥሙ ሰልፍ ቅድሚያ ሰጥተው አስተናገዱን። አንድ መጽሐፍ ገዝቼ ካፌ ቡና ለመጠጣት ስንቀመጥ ከተማ አይቼ የማቀው አልመሰለኝም። ሁሉም ነገር አዲስ ሆነብኝ። የካፌ ወንበሮች፣ ቴሌቪዥኑ፣ አንድ አይነት ልብስ የለበሱ አስተናጋጆች፣ ጽድት ብሎ አልባብ አልባብ የሚሸተው የቤቱ ሽታ እንደ አዲስ ተዋወቅኩት። ቴዲ፣ እውነት አሁን ካፌ ውስጥ ነው ያለን? ይሄ ህልም አይደለም እንዴ? አንቺ ሰውዬ አብይ አዲ ናፈቀሽ እንዴ? አለኝ እየሳቀ። ነገሮችን ቀለል አድርጎ ስለሚያይ ያለፈውን ማስታወስ የሚፈልግ አይመስልም። ከሰዓት በኋላውና ሌሊቱን ከተማ አሳለፍነው። ተማሪ እያለ የሚያውቃቸው ሁለት ሴት የዩኒቨርሲቲዎች ተማሪዎች አብረው ነው አሉ። ስለ ውትድርና ለማያውቁት እነኛ ሁለት ተማሪዎች ስለ ውትድርና፣ ስለ አፈናው፣ ታፍነን ስላሳለፍነው ጊዜ፣ ስለ በረሃው፣ ስለ ረሃቡና ጥሙ፣ ስለ ጦርነት አወራናቸው። በጣም ለረዥም ሰዓት የሚያዳምጡን በሚገርም ስሜት ነበረ። ሲመሽ ራት ልንበላ የገባንበት ሆቴል የህልም ዓለም እየመሰለኝ ማመን አቅቶኛል። ሰውነታችን በጣም ስለተጎዳ ቢራ መጠጣት እንደሌለብን ባምንም በቴዲ ማግባባት XO Lounge የሚባል ተማሪ እያለ የሚያውቀው night club ይዞኝ ሄደ። ኮምቦልቻን ከዚህ በፊት ስለማላውቃት የሚያስጎበኘኝ ቴዲ ነው። እንደገባን አንዳንድ ቢራ ይዘን ተቀመጥን። ቤት ውስጥ በርካታ ከኛ ጋር የመጡ ወታደሮች ስለነበሩ ጭፈራውን አደሩት። ትንሽ ቆይቶ አንድ አጠር ብሎ ደልደል ያለ ሰውነት ያለው መልከ መልካም በወጣትና ጎልማሳ መሃል ያለ ሰው ገባ። ብቻውን ሲቀመጥ የቤቱ ባለቤት ጎንበስ ብሎ አስተናገደው። ቴዲ እግሬን በእግሩ ነካ አድርጎ አውቀዋለሁ አለኝ። ከሙዚቃው በላይ ጆሮዬ ላይ ተጠግቶ እየጮኸ የወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ዲን የሆነው ዶክተር ያሬድ ነው። እሱ ላያውቅህ ይችላል አልኩት። በደንብ ያውቀኛል። የካምፓሱ ዲን ከሆነ ከዚያ ሁሉ ተማሪ እንዴት ሊያውቅ ይችላል? የመመረቂያ ዓመት ላይ ከአንድ መምህር ጋር ተጣልቼ ውጤት አበላሸብኝ። መምህሩን ብከሰውም ምንም ላመጣ አልቻልኩም። ወደ እሱ ቢሮ ሄድኩና መምህሩ ስለተጣላን ብቻ ውጤቴን እንዳበላሸብኝ ነገርኩት። መምህሩን ጠርቶ በግሉ ለማጣራት ሞከረ። እናም ውጤቴ ተስተካክሎ እንድመረቅ አደረገኝ።
በተደጋጋሚ ቢሮ እመላለስ ስለነበር በደንብ ያውቀኛል አለኝ። አስተናጋጆች ጠፍ እርግፍ ይሉለታል። ደግሞ ዶክተሩም ወደኛ እያየ ነው። ሰላም በለው አልኩት ቴዲን። ፈራሁ አለኝ። ከደቂቃዎች በኋላ ሽንቴን ሸንቼ ስመለስ ዶክተሩ ከመቀመጫው ተነስቶ ቴዲን አቅፎት ያወራሉ። ሰላም አለኝና ራሱን አስተዋወቀኝ። እኔም ራሴን አስተዋወቅኩ። ቴዲ የኔ ተማሪ ነበር። ተመርቆ ከሄደ ቆየ። ምን ሊያደርግ መጥቶ ነው ብዬ ሳስብ የሰውነቱን መጎሳቆል አየሁ። ወታደር ይሆናል ብዬ አላሰብኩም ነበር። የእኔም አጎት ኮሎኔል ማንትስ ያለው ስሙን ዘነጋሁት። መቀሌ ነበር። ይሙት ይኑር አላውቅም። እንኳን እግዜር አተረፋችሁ፣ ተዝናኑ አለን። እንደ ዶክተርና ባለስልጣን ሆኖ ሳይሆን እንደ አቻ ቀለል ባለ አነጋገር። ቴዲ የተሳሳተ መሰለኝ። የኮሌጁ ዲን ሳይሆን ተማሪ መሰለኝ። አስተናጋጁን ጠርቶ የፈለገውን እንድንታዘዝ ነግሮት ወደ መቀመጫው ሄደ። ቆየት ብሎ አራት አምስት የሚሆኑ የሥራ ባልደረቦቹ መጡ። ጭፈራ ቤቱ ውስጥ በጎን በኩል ጠበብ ያለች ሶፋ ያለባት ጽድት ያለች አንድ ክፍል ውስጥ VIP አለች። ሰዎቹ ወደዚያች ክፍል ገቡ። ዶክተር ያሬድ ወደኛ መጥቶ ይዞን ወደ ክፍሉ አገባ። ባለቤቱ ቮድካ ይዞ መጣ። ከፈተልን። ለእናንተ ነው ያስከፈትኩት፣ ተደሰቱ አለንና ሁላችንም cheers ተባባልን። ይህ የሆነ ያለው ህልም መሰለኝ። ወዲያው ህልም ነው፣ የኔስ የህልም ህልም ነው፣ ይሄስ ዓለም ለደስታዬ ልክ የለም፣ እኔ አላምንም የሚለው የሰለሞን ካሳ ሙዚቃ ተከፈተና በትዕዛዝ የተከፈተልን እስኪመስለኝ ግርምቴ በዛ። ሞባይሌን አውጥቼ ማስታወሻ ማስቀመጫው notebook ላይ ጻፍኩ። ከ3 ቀን በፊት የእግር ውሃ አጥተን በረሃ ውስጥ በውሃ ጥም ልንሞት ነበር። ዛሬ ይህ ቮድካ መጠጣታችን ግፍ ይሆንብን ይሆን? ቤተሰቦቼ ጋር የተደዋወልኩት ከ2 ቀን በኋላ ሐሙስ ነው። ወደ ወንድሜ ደወልኩ። ድምፄን ሲሰማ ዘጋው። ደንግጦ መሆኑ ነው። እንደገና ደወልኩ። ለቅሶ በተቀላቀለበት ድምፁ ሃሎ አለኝ። የማላውቀው ስልክ ከተደወለ ጠዋት ሰው ወደ እኛ ቤት ከመጣ ሞትህን ሊያረዱኝ ይመስለኝ ነበር። እንደ ሞትክ ግን እርግጠኛ ሆነናል። ሞትህን የምንረዳበትን ቀን ነበር የምንጠብቅ አለኝ። ልክ እንደ እኔ ቤተሰቦች የሌሎች ጓደኞቼ ቤተሰቦችም የሚሉት ተመሳሳዩን ነው። መብት የሚባለው ጓደኛችን ለመምህር አባቱ ደወለ። ስልኩን አነሱትና ድምፃቸውን ዝቅ አድርገው ሃሎ፣ ይቅርታ ስብሰባ ላይ ነኝ አሉት። ኧረ መብት ነኝ ሲላቸው መብት በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ ብለው ጮሁና ስልኩን ዘጉበት። ከደቂቃዎች በኋላ ደወሉለት። ሞቷል ያሉት ልጃቸው ድምፅን ሲሰሙ ደንግጠው ነው ከስብሰባ መሃል መጮኻቸው። የበርካታ ጓዶች ቤተሰቦቻቸው ሐዘን ተቀምጠዋል። ዘመድ፣ ጎረቤት፣ ወዳጅ አስተዛዝኗቸዋል። በርካታ ጓዶች ፌስቡክ ላይ ነፍስ ይማር ከሚል ጽሑፍ ጋር ፎቶአቸው ተለጥፎ መሞታቸው ታውጇል። እኔም ተመርጠው ከተገደሉት ውስጥ የመጀመሪያው ነው እየተባለ በሚያውቁኝ ሰዎች ዘንድ በሰፊው ተወርቶብኝ ነበረ። ወንድሜ ጋር ከተደዋወልኩ በኋላ ስልኬ ፋታ አልነበረውም። ከእኔ ጋር የነበሩ ጓዶች ማክሰኞና ረቡዕ ተደዋውለው ጨርሰው ብዙ ስልክ አያወሩም። እኔ እንደ አዲስ ስልክ ላይ ተጠመድኩ። ማታ የኔን ከሞት መትረፍ የሰማው ጎረቤት ገንቦ ጠላውንና አረቄውን ወደ እናቴ ቤት ይዞ ይመጣል። ምንነቱን ያላወቀችው መነኩሴ እናቴ ጎረቤት ተሰብስቦ ሲመጣባት ደነገጠች። በእኔ ጉዳይ ከወንድሜ እስከ ጎረቤት ወር ሙሉ እየተጨነቁና እየተጠበቡ የመርዶ ቀን ሲጠባበቁ፣ እናቴ ግን ምንም ነገር አልሰማችም። እንዲያው ጦርነት አለ እየተባለ እየተወራ ነው። ለወንድምህ ደውልለት እስቲ እባክህ ትለዋለች ወንድሜን። ጦርነቱ ቆሟል፣ ደሞ እሱ ባለበት ቦታ አይደለም፣ ከትናንት ወዲያ እኮ ተደውሎልኛል እያለ ይዋሻታል። እሱም ጎረቤቶችም እናቴ በሰሜን ዕዝ ሰራዊት ላይ ጥቃት እንደተፈጸመና ሰራዊቱ እንደሞተ እንዳትሰማ ጥረት አድርገዋል። ልጅ እያለሁ እናቴ ከመከራዎች ሁሉ የሚከፋው ልጄ ልጄ ብሎ ማልቀስ ነው። አባቴ አባቴ፣ እናቴ እናቴ ብሎ ማልቀስ የወግ ነው ብላ ስትናገር አስታውሳለሁ። መከላከያ ከገባው በኋላም በስልክ ስናወራ የእኔ ጌታ አደራህን እየተጠነቀቅ እግሬ ወደ ጉድጓድ እየሄደ ልጄ ልጄ እንዳላለቅስ አበባዬ ትለኝ ነበረ። በቤቷ የተሰበሰበው ጎረቤትና ወንድሜ የተፈጠረውን ሁሉ ነገሯት። ከእኔ ጋር ለቅሶ የበዛበት ወሬ በስልክ አወራን። ከጎረቤቶቿ ጋር ደግሞ ጠላና አረቄ የበዛበት የሞቀ ጨዋታ ተጨዋወቱ። ሐሙስ ከሰዓት ጀምሮ አርብ ጠዋት ድረስ ከመከላከያ በመጡት ሌተና ጀነራል ደስታ አብቹ አማካይነት ተሰበሰብን። ስብሰባው ላይ ስለ መራብ መጠማቱ፣ ስለ መዘረፍና መንገላታቱ፣ ጓዶቻችን እንደተገደሉብን ይወራል ብለን ጠብቀን ነበር። እንደተበደልን፣ ግፍ እንደደረሰብን፣ እንደተካድን፣ ከጀርባ እንደተወጋን እያነሳን የአቤቱታ መዓት ልንሰማ ልናሰማ ነው ወደ ስብሰባ የገባን። ነገር ግን እንዳሰብነው አልሆነም። ሲጀመር ብዙ የሚናገር ወታደር አልነበረም። የደረሰብንን በደልና ግፍ የሚገልጹት በዝርዝር ሳይሆን በአንድና ሁለት አረፍተ ነገር ነበር። ሰራዊቱ ዘርዘር አድርጎ የሚናገር አመራሮቻችን ታፍነው እስካሁን ነፃ እንዳልወጡና እኛ ልንደርስላቸው እንደሚገባ፣ ያን ያክል በደልና ክህደት ያደረሱብንን ወደ በረሃ የገቡ የጁንታው መሪዎች ከገቡበት ገብተን እንድንይዛቸው ወደ ትግራይ መልሱን የሚሉ ሐሳቦች ነው። ሁሉም ሲናገር የሚጀምረው የአማራን ሕዝብ በማመስገን ነው። ሻለቃ ባሻ ይደነቃል ሀብተ ጊዮርጊስ የተባለ ጓድ የተናገረው ሁሉንም አስለቅሷል። ስንጠብቃቸው፣ ስንቆስልላቸው፣ ስንሞትላቸው ኖረን መልሰው ሲገድሉን የገደልነው የአማራ ሕዝብ ግን ከበረሃ አንስቶ አዳነን። የአማራን ሕዝብ እናመሰግናለን። እንደ ጁንታው ሰይጣንነት ሳይሆን በፈጣሪ ቸርነት እኛ ነፃ ብንወጣም መሪዎቻችን ታፍነው ነው ያሉት። እነሱም ነፃ መውጣት አለባቸው። ከመንግስት የምንፈልገው ሬንጀርና ትጥቅ ብቻ ነው። አስታጥቁን። ወቅቶ ያፈረሰንን ወቅተን እናፈርሰዋለን። በፈጠራችሁ በባንዲራው አምላክ ይሁንባችሁ። እነዚህ እዚህ አንድም ሌሊት አታሳድሩን። ወደ ትግራይ መልሱን። ስቃይ ውስጥ ላሉ አመራሮቻችን እንድረስላቸው። ጁንታውን እንፋረደው። መድረኩ ፊት ለፊት ወጥቶ ሲናገር በአንድ ጊዜ የሰራዊቱን ሐሳብ ሳያስቀይር አይቀርም። እኔን ጨምሮ አብዛኛው ሰራዊት ተመልሰን ወታደር እንሆናለን፣ ወደ ትግራይ እንሄዳለን የሚል ሐሳብ አልነበረንም። በርከት ያሉ ጓዶች እየፎከሩና እየሸለሉ ወደ መድረኩ ወጡ። አዳራሹ በፉከራና ሽለላ ተንቀጠቀጠ። ያኔ በአዳራሹ ውስጥ ከነበረው ሰው ያላለቀሰ ይኖራል ብዬ አላስብም። ለአንድ ወር ያክል በሐዘን ይወርድ የነበረው እንባዬ አሁን ስለ ሀገር ፈሰሰ። ስለ ኢትዮጵያ፣ ስለ ሰራዊቱ፣ ስለ ባንዲራ የሚደረደሩ የፉከራና ሽለላ ግጥሞች በሐሳብ ያሸፍታሉ። የሰራዊቱ ሞራል ወኔው ተቀሰቀሰ። ሞባይሌን አውጥቼ የመጣልኝን ሐሳብ ጫርኩ። ሞቼ አኖርሻለሁ አይገኝም እንጂ ከነ ሞፈር ጋምዳ ከነኝኞ በላይ የሚያስፈራ ሌሊት የጨለመ ሰማይ ቢደቀን ከፊቴ ለአገሬ ናት ሕይወቴ። የማይሆን ነው እንጂ ከኢየሱስ ግርፋት ከጌታ ስቅላት ይበልጥ ብደማ ይበልጥ ብሞትላት ለኢትዮጵያ ባነሳት ቢሱን ያርቅ እንጂ ታምነው የሚከዱ የናጡት ነካሾች ክፉ ክፉ ነገር ቢያደርጉ ባገሬ ያኔ እኔ የለሁም ሙሾ እንዳታወርዱ ሀፍረት ነው መቃብሬ። አይድረስ ነው እንጂ ቃል የገባሁለት የሀገሬ ክብር የሕዝቤ ሰላሙ ደፍርሶ ከማየው ሺህ ጊዜ ልሰዋ ከመኖሬ በላይ ሞቴን ነው የምመርጠው። የማይሆን ነው እንጂ እንደ ታምኖ ካጂ እንደ ቃል በላዎች ሀገሬን ብከዳት እርገሙኝ እንዳልጸድቅ የውሻ ሞት ልሙት። የማይሆን ነው እንጂ የሀገሬ ኢትዮጵያ ሰንደቋ ሲረገጥ ሰላሟ ሲደፈር ሞታቸው አንዴ ነው ወታደርና አገር። የሚሆነው ነገር እንኳንስ ረሃብ እንኳንስ ውሃ ጥም ብቆስል ብደማ ባንቺ ተስፋ አልቆርጥም። ሞቼ አኖርሻለሁ ነፍሴ ካንቺ አትበልጥም። መድረክ መሪው ጀነራል ደስታ የሚናገሩት ብዙ ነገር አልነበራቸውም። እንዲሟሉላችሁ የጠየቃችሁትን ለጀነራል ብርሃኑ ጁላ አሳውቄያለሁ። በዚህ 2 ቀን እንዲደርሳችሁ እናደርጋለን አሉ። ይህን ስብሰባ የበጠበጠ አንድ ሁነት ነበረ። ጀነራሉና አብረዋቸው ከአዲስ አበባ ከመጡት ጥቂት ጓዶች በስተቀር አዳራሹ ውስጥ የነበርነው በሙሉ ፋታ የሌለው ደረቅ ሳል እንስል ነበር። ማይክ ይዘው የሚናገሩ ጓዶች ንግግራቸውን አስሬ እያቋረጡ ይስላሉ። የሚፎክሩና የሚሸልሉት ይስላሉ። አዳራሹ ከዳር እስከ ዳር በሳል ድብልቅልቁ ይወጣል። የሳሉ መንስኤ አንድም የጠጣነው የተከዜ ሐይቅ ውሃ፣ ሁለትም በጉዞ ወቅት ወደ አፍና አፍንጫችን የገባው አቧራ ሳይሆን አይቀርም። ብቻ ሳሉ እስከ 3 ሳምንትና ወር ድረስ አብሮን ነበር። ቅዳሜ ማታ ሬንጀር መጣልን። እንደ ምልምል ወታደር እስከምንለብሰው ቸኮልን። ሌሊቱን ሙሉ ሬንጀር ስንቀበል አደርን። እሁድ ጠዋት የኮምቦልቻ ዩኒቨርሲቲን ወታደር አጥለቀለቀው። ለ4 ቀን ያክል በተጎሳቆለው ፊታችንና ልብሳችን ዩኒቨርሲቲውን የስደተኛ ካምፕ አስመስለነው ነበር። አሁን ማዕረጋችንን ለብሰናል። አሁን ክብራችንን ለብሰናል። አሁን ለሀገራችን ቃል ኪዳን የምንገባበት መለዮአችንን ደፍተናል። ወታደሮች ሆነናል። በጁንታው ግፍ በውርደት አውልቀን ያቃጠልነውን ሬንጀር በክብር ለበስነው። ይህን ክብር ሬንጀር በክብር እንድንለብሰው ጁንታውን በመደምሰሱ ሂደት መስዋዕትነት ለከፈሉ ጓዶች ይሁን። ላሊበላ የጠየቁን ያለው የሚባል ጓድ እዚህም ተጠየቅን። ማንም አውቀዋለሁ የሚል ሰው አልተገኘም። ትዝ ያሉኝ ላሊበላ እያለቀሱ የነበሩት እናት ናቸው። ምናልባት እናቱ ሊሆኑ ይችላሉ። እኒያ እናት እስካሁን ያለውን አድራሻ አላገኙትም። እስካሁን እያለቀሱ ይሆን?
ስንት እናቶች እንደኚህ እናት ያለቅሱ ይሆን? ዩኒቨርሲቲ ወታደር ካምፕ መስሏል። የግቢው ተማሪዎችና ሰራተኞች አዲስ ሬንጀር ለብሶ ምልምል ወታደር ከመሰለው ሰራዊት ጋር ፎቶ ለመነሳት የሚያደርጉት ግብግብ አስገራሚ ነበር። ከዛሬ 2-3 ዓመት በፊት የማውቀው ከወታደር ጋር ፎቶ ለመነሳት የሚጠጋ ሳይሆን ወደ ወታደር ድንጋይ የሚወረውር ወጣት ነበር። አሁን ከወታደር ጋር ፎቶ መነሳት ክብር ሆኗል። ከዚያ ሁሉ ውርደትና መንገላታት አውጥቶ ይህንን ክብር እንድናይ ያደረገን የኢትዮጵያ አምላክ ክብር ላንተ ይሁን አልኩ። በዩኒቨርሲቲ ቆይታችን ሁሌ የሚቀርብልን ስጋና የታሸገ ውሃ ነበረ። በረሃብ ስለተጎዳን እንድናገግምና እንድንጠነክር እየተደረገ እንደሆነ ግልጽ ነው። ሰራተኞቹ ጠብር ግፍ ብለው ያስተናግዱናል። ተሰልፈን የማንጨርሰውን የተከመረ ምግብ ይዘን ከተቀመጥን በኋላ እንደ ገጠር ማህበር በጎድጓዳ ሳህን ወጥ፣ በትሪ እንጀራና ዳቦ ይዘው እየዞሩ ይጨምሩልናል። ጠዋት ጠዋት ሻይ በተቀመጥንበት እያዞሩ ይቀዱልናል። ዕድሜ ልካችንን ዳቦ ተመጋቢ ስለሆንን እና ከእንጀራ ጋር ስለማንተዋወቅ የእንጀራው አልገረመንም። የዩኒቨርሲቲ ሙልሙል ዳቦ ግን ክንድ ሙሉ ይሆናል። ካምፕ ውስጥ 3-4 ዳቦ ይበላ የነበረው ሰራዊት የዩኒቨርሲቲውን አንድ ዳቦ እንኳን መጨረስ አልቻለም። የካፌው ሰራተኞች ደግሞ አንድ እንጀራ፣ አንድ ዳቦ ሳህኑ እስኪሞላ ወጥ ይሰጡናል። ብዛቱ ለአይን እንኳን ያስፈራል። እኛ ግን አንዱን ዳቦ የምንበላበት አቅም እንኳን አልነበረንም። አብዛኛው ሰራዊት ግማሽ እንኳን ሳይበላ ሳህኑ እንደሞላ ትራፊ ማጠራቀሚያው ላይ ይደፋል። አንድ ቀን አንዷ ከወጣትነት ለአመል ታክል ፈቅ ያለች ጋውን ያደረገች ደርባባ ሴት የሰራተኞች አስተባባሪ ነገር መሰለችኝ፣ ከእኔ ጎን ከተቀመጠ ጓድ ሳህን ላይ አንድ ጉራሽ ጎርሳ ከልብ የሆነ ፈገግታዋን እያሳየችኝ ምነው ወጡ አልጣማችሁም አለ አልጥማችሁ አለ እንዴ? ወይም ምኑ ነው ያልተመቻችሁ አለችን። ድንግጥ ብለን ኧረ ሁሉም አሪፍ ነው ይጣፍጣል እኮ አልን በየአፋችን። ታዲያ ለምን አትበሉም? አለቆቻችን እኮ እየተቆጡን ነው። ለምንድን ነው የሚቆጧችሁ? ጠየቅኳት። አንድ ጊዜ ወጡን በደንብ አልሰራችሁትም፣ አንድ ጊዜ ደግሞ ምግቡ አልተመቻቸውም፣ ሳይበሉ ነው የሚደፉት እያሉን ነዋ። እኛ ደግሞ ከበፊቱም በተለየ እንግዳ ናችሁ ብለን ተጨንቀን ነው የምንሰራው። የምናተርፍ እኮ በጣም ብዙ ስለምትሰጡን ነው እንጂ አልጣፍጠን ብሎ አይደለም። ይኸው እስኪ አሁን ይህንን እንጀራ፣ ይህንን ዳቦ፣ ይህንን ሁሉ ወጥ በምን አቅሜ ነው የምጨርሰው? ይህቺ ምን አላት? ወታደር አይደለ ደግሞ ወታደር ያተርፋል እንዴ? በዚያ ላይ በረሃብ ተንገላታችኋል። የመገረም ሳቅ ሳቅኩ። ወይ ሳቄ አልተመቻትም፣ አሊያም ከዚህ በላይ ልታወራኝ አልፈለገችም መሰል። ብሉ ብላን ወደ ሌሎች ጓዶች ሄደች። ሁለት ነገር ተረዳሁ። አንደኛ ለእኛ ምን ያክል እንደተጨነቁልን እንደሆነ፣ ሁለተኛ በተለምዶ ወታደር በላተኛ ሆዳም ተደርጎ እንደሚቆጠር። በእርግጥ ይሄ ብዙ ጊዜ የሚነገር ነው። ነገር ግን የኛ ወታደር እኮ የደረቀ ዳቦ በክክ ወጥ በልቶ ለዚያውም ሲደላው የሚውልና የሚያድር ወታደር ነው። ኮቾሮና አስቃጥላ ቆርጥሞ የሚኖር ወታደር ነው። ሆድ እንደሰጡት ነው አይደለም የሚባለው። በሁለትና ሶስት መዳፍ የሚያካክሉ ዳቦዎች መጥገብ የለመደ ሆድ እንዴት ሆኖ በአንድ ቀን ሳህን ሙሉ ምግብ መብላት ይቻለዋል? ሰራተኞቹ ትክክል ናቸው። የተሳሳተው እውነታው ነው። አንዳንዴ የተሳሳተ እውነት ይኖራል። ሬንጀር፣ ከስክስ፣ ብርድ ልብስ፣ አንሶላ፣ ወታደራዊ ሻንጣ፣ ሙሉ ወታደራዊ ልብስ ስለመጣልን በአንድ ጊዜ ጓዛችን በዛ። የዩኒቨርሲቲ ተማሪዎችና ሰራተኞች ጓዛችንን እየተሸከሙ አውቶቡሶች የተደረደሩበት የግቢው በር ድረስ አወጡልን። ከ35 በላይ አውቶቡሶች የዩኒቨርሲቲው በር ላይ ቆመው ጫኑን። ጁንታው በወጋን ወር ከ4 ቀን ህዳር 28 ዕለተ እሑድ ጉዞ ወደ ትግራይ ጀመርን። ከዩኒቨርሲቲው ወደ መሃል ከተማ ትንሽ ገባ እንዳልን እኛ ያለንበት አውቶቡስ ጎማ ንፋስ ሊያስሞላ ጎሚስታ ቆመ። ከጎሚስታዋ ኮንቴነር ጎን ባለ 4 ወይም ባለ 5 ፎቅ ሆቴል አለ። የተቀመጥኩ ኋለኛው በር አጠገብ ነው። አንድ ጎልማሳ ሰውዬ የመኪናውን በር በውጭ በኩል በኃይለኛው ደብድቦ ክፈተው አለ ከጩኸት ባልተናነሰ ድምፅ። ውስጥ ያለነው እንዴት እንደተናደድን ምን አባቱ ሆነ ነው እንደዚህ የሚደበደበው እያልን የስድብ መጣት ልናወርድበት በሩን ከፈትኩና በቁጣ ድምፅ ምን ፈለግ አልኩት። ቀና ብሎ አየኝና አምጡት አምጡት አለ ወደ ሆቴሉ ዞሮ። ምን ፈለክ እያልኩ ነው እኮ ሰውየው ሳያናግረኝ ሲቀር አናደደኝ። ምንድን ነው የሚገትረው? ጁንታው እንዳይሆን ይላሉ ውስጥ ያሉት። ተረጋጋ አለኝ እየሳቀ። ወዲያው አንድ አይነት የሆቴል መስተንግዶ ልብስ የለበሱ ወጣቶች ግራና ቀኝ በሁለት እጃቸው የታሸገ ውሃ ከሆቴሉ ይዘው መጡ። እንካ ተቀበለኝ አለ ሰውየው ከሱ እየተቀበለ ለእኔ እያቀበለኝ። ተቀበልኩት። እኔ ብቻ ተቀብዬው የምችለው አይደለም።
በመኪና ውስጥ ያለነው ሁለት ሶስት ውሃ ደርሶን በላስቲክ እንደታሸገ ብዙ ውሃ ወንበር ስር አስገባን። ወደ መሃል ከተማ ስንገባ ከኛ በፊት የሄዱት አውቶቡሶች መሃል ከተማ ላይ ቆመው በጭብጨባ በፉጨትና በመኪና ጥሩምባ አካባቢው እየተናወጠ ሰው እንደ ጉንዳን ከቧቸዋል። የእኛን መኪናም በጭብጨባ ፉጨትና ጥሩምባ ተቀበሉት። ወዲያው መኪናችን በሰው ተከበበ። የታሸገ ውሃ፣ የላስቲክ ለስላሳ፣ ዳቦ፣ እንጀራ፣ ሙዝና ብርቱካን፣ ቆሎ በመስኮት ለመቀበል ወረፋ ሆነ። መኪናችን በሚበላ በሚጠጣ ነገር ሞላ። አንፈልግም ብለን መለስ ነው እንጂ ጫት በወታደር ቤት ውጉዝ መሆኑን ያላወቀ አንጀታምና ያለፈውን ያለውን ማካፈል የፈለገ ጫት ይዞ የመጣም ነበር። እጃችን በመስኮት እያወጣንም ሰላም እንዳንላቸው ለአንድ ወታደር የሚዘረጋው እጅ ቁጥር ከዚህ ሁሉ ስጦታና አክብሮት ጋር ጀግኖቻችን ናችሁ፣ እንወዳችኋለን፣ ኮርተንባችኋል የሚል ሙገሳ በአደባባይ ሸልመውናል። ጉዟችን ቀጥለን ደሴ፣ ወልዲያና ቆቦ ስንደርስም ተመሳሳይ ነበር የጠበቀን። 50 አለቃ ደጀኔ የተባለ ጓድ እኔ ከትግራይ ስወጣ ወደ መከላከያ እመለሳለሁ ብዬ አላሰብኩም ነበር። ነገር ግን የአማራ ሕዝብ ያሳየን ክብርና ፍቅር ወደ ትግሉ እንድንመለስ አድርጎኛል ያለኝ ወደ ትግራይ ከተመለስን በኋላ ነው። ቆቦ የደረስን ምሽት 11 ሰዓት አካባቢ ነው። ወደ ከተማዋ ስንገባ አካባቢው በተኩስ እየተናወጠ ነበር። የተኩሱን ምንነት ስንጠይቅ የጁንታው መሪዎች እነ ደብረ ጽዮን መያዛቸውን ነገሩን። የደስታ ተኩስ ነው። አስቸጋሪ ቢሆንም ቆቦ ኢንተርኔት ይሰራል። ፌስቡክ በነ ደብረ ጽዮን መያዝ ወሬ ተጠቅልቋል። ተያዙ የተባለው በሰቆጣ በኩል ነው። መረጃውን ያወጣውም የሰቆጣ ኮሚኒኬሽን ቢሮ ነው። ያን ቀን ያልተተኮሰ መሳሪያ የለም። በየከተማው የደስታ ተኩስ ሲተኮስ አደረ። ቆቦም ተኩሱ ሌሊቱን ሙሉ አደረበት። ግን መረጃው ውሸት ሆነ። ያን ቀን በውሸት መረጃ ያለቀ ጥይት ለ3 ወር ሀገሪቱን ሳያዋጋት አይቀርም።